ነገር እየተቀናበረ ነው አንቺ ጋር እየደረሰሽ ያለው ወሬ ተባዝቶ ነው እየደረሰሽ ያለው። ለምንድን ነው የማትረጂው? ሰውን እኮ ፍላጎትሽ ምንድን ነው? እስኪ ንገሪኝ።
ፍላጎቴ በጣም ጥሩ ያው
አብርሃም እና ሩታ ማለት ነው ውዶች፣ መቼም አብረው ሊሆኑ አይችሉም። መቼም አይታረቁ፣ መቼም ማለት ነው። ምክንያቱም አብርሃም ውሃ ሲሆን ሩታ እሳት ትሆናለች። ሩታ እሳት ስትሆን ደግሞ አብርሃም ውሃ ይሆናል። እሺ ታዲያ እንዴት ነው ነገሩ? ማለት ተግባብተው ወይ አንድ ቤት ውስጥ ሆኖ ቢሆን እኮ ይሄ ነገር አሪፍ ሊሆን ይችል ነበረ። ግን አሁን ባሉበት መንገድ በዚህ መንገድ ማለት እሷም ውጪ እሱም ቤቱ ሆነው ምንም ሊታረቁ መቼም አይታረቁም። ብቻ በቃ መቼም ማለት ነው። ምክንያቱም ይኸው እዩ አሁን እዚህ ጋር ውዶቼ እንዴት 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 እንደምትሆን እንዴት እሳት እንደምትሆን አያችኋታ። እሱ already አሁን ልስልስ ብሎ ደግሞ እንድትገባ ምናምን ነገር ማለት ይነጋገራሉ መሰለኝ። በቃ እኔ እንዲህ ልላለሁ አንቺ እንደዚህ በይ ምናምን ይባባላሉ ይመስለኛል እንጂ መጀመሪያ እሱ ነበር ሲለመን የነበረው። አሁን ደግሞ በባለፈው ሰሞን ሩታ ነበረች እየተለመነች የነበረችው። አሁን ደግሞ አብርሃም መለመን ጀመር። አብርሃም ደግሞ እሺ ሲል ዛሬ ደግሞ ይኸው ሩታ አሁንም ዋስ ነው የምትፈልገው። አሁንም ስለ ነገ ነው እሷ የምትጨነቀው። አሁንም ነገ ምንድን ነው ነገ የሚፈጠረው ነገር እኔ በምናምናለው። ደከመን፣ በእውነት ደከመን እኮ በስመ አብ። አሁን ስልችት እያላችሁ ነው። በቃ በአጠቃላይ ስልችት እየሰለቻችሁ ነው። የምታደርጉት ነገር በጣም ይሰለቻል። ማለት እንዴ ሰው የሆነ ነገር እንኳ መስመር አይዝም እንዴ? ምንድን ነው እንደዚህ ጥንቅጡ የወጣ ነገር እንደዚህ ተብኳኳችሁ እኮ በኢየሱስ ክርስቶስም። አሁን አንተም ትመለሻለሽ አትመለሽም ወደ ቤት? በቃ አንድና አንድ ነገር ነው የምፈልገው። በኋላ በማደርገው ነገር እንዳትቆጪ ምናምን። አሁን ይሄ ደግሞ ስትሰሙ እውነትም አብርሃም የሆነ ነገር አስቧል። አዎ አስቧል። እሱማ አብርሃም ከሄርሜላ ጋር ማለት ነው ድብን አድርጎ ፍቅር ይዞታል ማለት ይሄን ያህል እንትን ባይሆን እንኳ በቃ እየወደዳት ነው። እሷን ማጣት አይፈልግም። እዚህ ጋር ደግሞ ያው በሰውም ይሁን በራሱም ተነሳሽነት ይሁን ሰዎችም ተው እንዴት ይሄ ይሆናል ምናምን ስላሉት ይሁን ምናምን ብቻ አላቅም፣ ሩታ ቤቱ እንድትገባም ይፈልጋል። አያቸዋ ውዶችዬ፣ መሀል ላይ በጣም እንትን እያለ ነው፣ በጣም ማለት ነው። የሆነ ምንድን ነው የገበቴ ውሃ ነው የሚባለው፣ እንደዚህ ወደዚህ ወደዛ እንዲህ እንትን የሚለው እንደሱ ሆኗል ማለት ነው። Already እሱ እንጂ አሁን እሳት እሳት በኢየሱስ ስም እኔ በጣም ማደንቃት ማለት ነው ውዶችዬ፣ የምር እኔ ረጅም ሰዓት ማውራት አልችልም፣ ይደክመኛል። ይሄ ጭቅጭቅ መጨቃጨቅ ረጅም ሰዓት እንደዚህ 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 በስማም እንደዚህ ሆና እንዴት ነው ግን ልጁም እንትን አይልባትም አይተፍንባትም። ስተነፍሱላ እኔ አላያትም ማለት በቃ normal adapt አድርገዋለች መሰለኝ ይሄ ጭቅጭቅ እንጂ አሁን ምንድን ነው ማታ ያን ሁላ ነገር ተቃቅፋችሁ ምን ብላችሁ እሰይ እሰይ ብላችሁ የነበራችሁ ሰዎች ሴትዮ በተለይ አንቺ አሁን ምን አግኝቶሽ ነው እንደዚህ ነብር ሆነሽ የመጣሽው? እሱ ላናግርሽ ባለሽ ነው። እሱ የሆነ ብቻ የሆነ እንትንማ አለባችሁ ሁለታችሁ የማያስማማችሁ ነገር አለ ማለት እሱ ውሃ ሲሆን አንቺ ሰይጣን፣ አንቺ ደግሞ ሰይጣን ስትሆኚ እሱ ውሃ ይሆናል። የሆነ በቃ ግንባራችሁ ራሱ እንትን ሲል አትግባቡም ማለት ነው። ስትተያዩ አትግባቡም እንጂ ማታ እንደዛ እንትን ብለሽ ዛሬ መተሽ እንደዚህ አውሬ አትሆኝም ነበረ እንዴ። በስመ አብ even እኮ በቃ እንዲሄድ ትፈልጊያለሽ ማለት ነው። ማታ ግን እኔ በቻልኩት አቅም እንዳይሄድ አደርጋለሁ ስትይ ነበር አይደለም? ሀሳቡን እንዲቀይር አደርጋለሁ ስትይ ነበር። ጭራሽም አልጠየቅሽውም ይሆናል እንጂ እንዴት እንደዚህ አሁን ያሳያችሁን ነገር ምን እንደሰጣ ገባ ነው እንደዚህ እንዴ? ፈጣሪ ሆይ ትዕግስቱን ስጠን በእውነት። እኔ ለአንቺ እኔ ደከመኝ ደከመኛልሽ። ይደክማለው፣ በጣም ነው የሚደክመው፣ በጣም ማለት ነው። ለዛውም ማለት ነው በሰላማዊ መንገድ ምናምን ቢሆን እኮ normal ሊሆን ይችል ነበር። ግን እንደዚህ ጸብ እንዲህ እየተጨቃጨቁ በየቀኑ እስማም ሱስ ሆኖባቸዋል። በቃ ሱስ ሆኖ የሆነ ነገር እኮ ወዶችዬ እንትን ስትሉ ስደጋግሙት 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 እኮ ሱስ ይሆኑባቸዋል የሆነ እና የትኛው ማመን እንዳለብን፣ ማንን ማመን እንዳለብን፣ ማን ጥፋተኛ እንደሆነ፣ ማን ነው እዚህ ጋር ማለት ነገሮቹን እያወሳሰበ ያለው ማን እንደሆነ ራሱ ግራ ገባ። እንዳውም ከሰው ጋር ምናምን ስቀርቡ ይሻላል። ሁለት ለሁለትማ ስትሆኑ በቃ መደባደብ ነው የሚቀራችሁ። በስመ አብ ወልድ። አሁን ይሄ ምን የሚሉት ነው? የዛሬ የለቀቃችሁ በብሩክ ቤት የተለቀቀ ቪዲዮ ነው ውዶችዬ፣ እኔ አሁን ያየሁት ማለት ነው። ምን የሚል ዱላ ቀረሽ እኮ ነው በቃ።
እሱም ይጮሃል፣ እሷም ትጮሃለች። እሺ ማን ነው ተጎጂ? ማን ነው የተጎዳው ሰው ማን ነው ማለት ጥፋተኛው ማን ነው ብለን እንኳን እንትን አይ እሱ ነው አይ እሷ ናት ለማለት ራሱ ይከብዳል ውዶችዬ። ምክንያቱም እሱም በራሱ angle ልክ ነኝ ብሎ ይጮሃል፣ እሷም በራሱ angle ልክ ነኝ ብላ ትጮሃለች። እሺ ማንን እንመን እኛ? የትኛውን ወገን እናዳምጥ? ማለት ከየትኛው ወገን ሆነን ነው ነገሮቹ እንትን ማለትም? እኔ ራሱ አንዴ ሄርሜላን ደግፋለሁ፣ አንዴ አብርሃምን ደግፋለሁ፣ አንዴ ሩታን ደግፋለሁ። ምክንያቱም በእያንዳንዱ በሚለቁት ቪዲዮ እንትን እያልኩኝ ማለት ነው። ስለዚህ ምንም በቃ እኛንም ግራ አጋብታችሁ እናንተም ግራ ገብታችሁ በቃ እኔ እንጃ። በስመ አብ መጨረሻችሁን ያሳምር። እኔ አላቅም ብቻ ሩታ በዚህ ሁኔታ ሆነሽ እንደዚህ ከዚህም ከዛም ከዚህም ከዛም እንትን እያልሽ እንዲህ እየተበሰጨሽ ጤነኛ ልጅም ትወልጃለሽ ብዬ አላስብም በእውነት እንደዚህ። ወይ ደግሞ ገና እንደወጣ ነው ነገር የሚጀምረው ይሄ ልጅ ከሆድሽ እንደወጣ ነገር ይጀምራል ብዬ ነው የማስበው በእውነት። እንዴ ፈጣሪ ሆይ ትዕግስቱን ስጠኝ። በጣም እኮ በቃ እንትን አልሽ። ተረግዞ እስኪወለድ ድረስ 9 ወር ሙሉ ጭቅጭቅ፣ 9 ወር ሙሉ በስመ አብ። ይሄ ልጅ ተወለደ፣ ተረገዘ፣ ማነው እርጉዝ እንደሆንሽ እርግጠኛ ለመሆን ሄዳችሁ አረጋገጣችሁ፣ እርጉዝ ነሽ ተባልሽ። ከዛን ቀን ጀምሮ ይኸው አንድ ቀን ሰላማችሁ የለም። በቃ ብጥብጥ ብቻ፣ መጣላት ብቻ፣ መጮህ ብቻ፣ መንጨርጨር ብቻ። ኧረ እንዴ ምን ሆነሽ ነው? ይከብዳል እኮ የሆነ እንትን ይላል እኮ ይሰለቻል። ቢያንስ በቃ ወይ ተሸናፊ በቃ ምንድን ነው ምን ችግር አለው? አሁን ትላንት ቤቴ እገባለሁ ብለሽ ነበር አይደለ? አሁን ቤትሽ ላለመግባት ደግሞ ምንድን ነው? መጀመሪያ አብርሃም ነው ሲባል ነበር። አብርሃም ነው አልገባም ብሏል አብርሃም ተብሎ ስለ አብርሃም ነበረ ሲወራ የነበረው። አሁን ደግሞ መልሰሽ አንቺ ብሰሽ ተገኘሽ። ማትገቢው እሺ ያላልሽው አንቺ ሆነሽ ተገኘሽ። እሺ የቱ ጋ ነው? እኛ ምን እናርግሽ? እኔ ውዶቼ፣ እንደኔ ግን ግራ ገባው ሰው አለ? በፈጣሪ ስም የምር እውነቴን እኮ ነው። ምንም እኮ በቃ ምን የቱ ጋ ማንጋ እውነት እንዳለውላ እንትን ለማለት ለመናገር ራሱ በቃ ውሸታም አደረጉን። የምር የእነሱ ውሸት እኛንም አጋቡብን ማለት ነው። እኛም ውሸታም ሆነን በቃ በየሰዓቱ የሆነ ነገር እናያለን። ያ ነገር ደግሞ እንትን ብለን ሳንጨርስ ሌላ ያመጣሉ። በዛ ዙሪያ ደግሞ እናወራለን። ከዛ አሁንም ሌላ ይለቀ በስመ አብ በቀን ሶስት አራት ቪዲዮ በቃ ውሸት ብቻ። አንድ ቀን እንኳ እኔ አሁን ከዚህም በኋላ ወደ ሰላም ትመጣላችሁ ብዬ ነበር ያሰብኩት። ማታ እንደዛ ቃል ተግባባችሁ፣ ይቅርታ ተባባላችሁ ምናምን በቃ already ይሄ ነገር እፋይ አከተመ አለቀ። ሩታም በሰላም ወደ ቤቷ ልገባ ነው። በቃ ቤቷ ውስጥ ሆና በሰላም እመቤቴ ማርያም በቃ እሷ እንትን ልትላት ነው ምናምን ብዬ ደስ ብሎኝ ነበረ። ግን ደስታችን ሳናጣጥም እንኳ ይኸው ዱብዳ አምጥታችሁ ዱብ ታደርጉብናላችሁ። ብቻ ግን ያው እንትንም ድራማም ከሆነ ማለት ነው ዱችዬ የአፍህን ፍሬ ትበላለህ ይላል መጽሐፍ ቅዱስ። የአፍህን ፍሬ ትበላለህ ማለት የፈለጋችሁትን ያሰባችሁትን ነገር ይሆናል። ይሄ ነገር ቢሆን ብላችሁ የምታስቡት ነገር ይሆንባችኋል። በእውነት ይደብራል። እኔ አላቅም ብቻ እንደዚህ አይነት ነገር ድራማም ሆኖ ቢሆን በህይወት ማለት በህይወታችሁ ባቀልዱ መልካም ነው ባይ ነኝ። በህይወታችሁ ይሄ ማለት ቀላል ነገር አይደለም፣ እቃቃ አይደለም። ትዳር ማለት አንድ ተቋም ማለት ነው። ትዳር ማለት ተቋም ማለት ነው። ስለዚህ ትዳራችሁን በዚህ መንገድ ነው ወይ የምትመሩት? ይሄ ለእናንተ ነው። ይሄ የእናንተ ጥያቄ ነው። መልሱ እናንተ ጋር ነው ያለው። ማለት ተስማምታችሁ ቢሆን ነው እንጂ በዚህ ልክ እንደዚህ እየተነጫነጫችሁ አንዴ ኧረ በስመ አብ ወልድ። የእናንተ እንትን ግን የእናንተ ትዳር ግን የተበጠበጠው መች እንደሆነ ታውቃላችሁ? ሶስተኛ ወገን ሰው ያስገባችሁ ጊዜ ነው። ከሁለታችሁ አልፎ ከሁለት ባለትዳር እኔ የሚገርመኝ ማለት ነው ሶስተኛ ወገን የሚገባው ሰው ራሱ በጣም ነው የሚገርመኝ በእውነት ማርያምን። ማለት ያ ሰው ችግሩን ፈቶ ተነጋግሮ ማለፍ ይችላል እኮ። ሶስተኛ ወገን ሰው ደግሞ ሲወዱ የሆነ እንደዚህ በቃ ማሽቃለጥ፣ አንዴ በአንዱ ጎን ይሆናሉ፣ አንዴ በአንዱ ጎን። አሁን አቤል እና ብሩክን እዩ። እንዲያውም ብሩክ አይሻልም ውዶችዬ? አቤል አንዴ ከሩታ ጋር ይሆናል፣ አንዴ ከአብርሃም ጋር ጓደኛዬ ወንድሜ ይላል፣ አንዴ ደግሞ ሩታ ጋር መጥቶ እህቴ ይላልና አያቸዋ። እንደዚህ አይነት ሶስተኛ ወገን እናንተ መሀል ውስጥ ያስገባችሁ ቀን፣ ለነሱ ቦታ የሰጣችሁ ቀን ነው የእናንተ ትዳር የተበላሸው፣ የእናንተ ቤት የተበጠበጠው የዛኔ ነው ማለት ነው እንጂ ብዙ ባለትዳሮች እኮ ይሄ እኮ ሁሉም ቤት ያለ ነገር እኮ ነው። ማንኛውም ሰው እኮ ይጣላል ምናምን ምናምን ይጋጫል፣ በሆነ ነገር ላይግባቡ ይችላሉ። ግን ከዛ ምንድን ነው በራሳቸው መንገድ ሁለቱ ብቻ ቁጭ ብለው አውርተውበት ምናምን ያ ነገር አስተካክለው ከራሳቸው ጋር ይሆናሉ ማለት ነው። ይህ በቃ ይስማማሉ። እናንተ ግን በቃ ለዛም ለዛም ለምድረ ወጣጤ ለምድረ ድንጋይ እዛ መንገድ ላይ የሚያሞቁላ አሳልፋችሁ ሰጣችሁ። በቃ ተበጠበጣችሁ። ይኸው ከዛን ጊዜ ጀምሮ እናንተ በቃ ምንም ሰላማችሁ አጣችሁ ማለት ነው። ይሄ ታዲያ ምን የሚሉት ነገር ነው? ምንድን ነው ይሄ ታዲያ? በገዛ እጃችሁ ራሳችሁ ፈልጋችሁ ያደረጋችሁት ነገር ነው። ስለዚህ ምንም ማድረግ አይቻልም። እግዚአብሔር ይርዳችሁ ነው የሚባለው። ግን ወይ አንዳችሁ ወስናችሁ አምርራችሁ የሆነ ነገር በቃ ወይ ወደ መታረቁ ወይ አለመታረቁ ወስኑና እኛንም ግራ አታጋቡን። ለማንኛውም ውዶችዬ በያላችሁበት ሰላማችሁ ብዝት ይበልልን። በጣም እወዳችኋለሁ፣ አከብራችኋለሁ። ይህን ቪዲዮ like፣ share፣ subscribe እያረጋችሁ ቤተሰብ ሁኑን። በጣም እንወዳችኋለን። Bye bye።